ሰላም ጤና ይስጥልኝ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ዳርቻ ሁሉ ያላችሁ ሰላማችሁ ይብዛ እያልኩኝ ወደ ዛሬው አጀንዳ ይዤላችሁ ቀርባለሁ። እንግዲህ ፋኖን እያስጨረሱት ነው የሚገኘው። በዚህ ሰዓት ፋኖ እየተጨረሰ ነው ያለ። በነ ዘመነ እየተመራ፣ በነ ማርሸት እየተመራ፣ በነ አስረስ ማረ እየተመራ እነሱ ያዋጉ ያዋጉ። በዚህም እንግዲህ በጎንደር ላይ ጋይንት ተብሎ በሚታወቀው ኮሎኔል ታደሰ እሸቴ እንግዲህ እስከነ ግብረ አበሮቹ ተሸኝቷል። ከዚህም ውስጥ እንግዲህ ምስራቅ እዝ ተብሎ 303 ተብሎ በሚታወቀው በወሰደው እርምጃ ነው። ከዚህም እንግዲህ ወደ ስምንት ቁስለኛ፣ ስድስት ምርኮኛ፣ ወደ ስድስት ክላሽ ምርኮኛ፣ እንዲሁም ደግሞ አንድ ዘመናዊ የሆነ ኤፎርት የሚባል መሳሪያ፣ እንዲሁም ደግሞ ሶስት የእጅ ቦምብ ሙሉን አዝረክርከውት ነው የሄዱ እና ሌሎች ደግሞ ቀሪዎች ፈርጥጠዋል። በቃ ይሄ ነው የፋኖ ውጤት። ደግሞ ፋኖ እንግዲህ የትም እንደማይደርስ፣ አገር መምራት እንደማይችል ያሳየበት ትልቁ ደግሞ በነ መከታው ማሞና በነ ላይ እንግዲህ ጦርነት ከፍቶ ጋሽ ታዱስ የሚባል ሽማግሌ፣ እንደዚሁ በፎቶ ያያችሁ ሽማግሌ ምርኮኛ አድርጓል። ሌሎችን ደግሞ ቁስለኛና ሞት አድርገዋል። እርስ በርሳቸው እኮ ነው። እጅግ እኮ የሚያሳፍር እኮ ነው። ስለዚህ እነሱ አንድ ሳይሆኑ እንዴት ነው አገርና አማራ ነጻ ወጥቶ እነሱ ስልጣን ይዘው አገርና አንድ አድርጎ የሚያስተዳድር? የማይሆን ነው። ይሄ ብቻ አይደለም፣ ደግሞ በጣም ከሚያሳፍረው 10 ቢሊዮን ዶላር ክልል ውስጥ negative የከተቱበት ነው። ይሄ ወደ ትሪሊዮን የሚደርስ ነው። ይህን ክልል ለማገገም ስንት ዓመት ይጨርሳል? ስንት ዓመት! እጅግ በሚያሳፍር ሁኔታ ነው እየተሰራ ያለው፣ በጣም በሚያሳፍር ሁኔታ። ስለዚህ በትናንትናው ዕለት ነው እንግዲህ በተወሰደበት እርምጃ ወደ ኮሎኔል ታደሰ እሸቴ ተብሎ በሚታወቀው እንግዲህ በመንግስት ራሱ ሲሰራ እንደነበረ ነው። ክልሉን ሲያገለግል እንደነበረ ነው። ግን በተሳሳተ መንገድ ገብቶ ነው ህይወቱን ያጣው። እሱ ብቻ ሳይሆን ደግሞ ጓደኞቹ፣ ከነዚህም ውስጥ ወደ ስምንት ቁስለኛ አለ። እነዚህ ቁስለኞች አካል ጎደሎ እንትን ሊገጥማቸው እንደሚችል እርግጥ ነው። በጣም እና የሚጠቅመን ለእኛ ሰላም ብቻ ነው። ባጭሩ እኮ በግልጽ አሳይታችሁናል። እነ መከታው ማሞ በእነ ምሬ ወዳጅነህ ታጣቂዎች ላይ እንግዲህ ጦርነት ከፍተው ጋሽ ታዲዮስ ተብሎ የሚታወቀው ሽማግሌ እሱ ምርኮኛ አድርጎ ሌሎች ደግሞ ቁስለኛና ሙት አድርጓቸው ነው የሄዱት። ይህ እርስ በርሳቸው እኮ ነው ፋኖች። ስለዚህ እነሱ አንድ ሳይሆን እንዴት ነው ኢትዮጵያ አንድ የሆነችውን አገር ነፃ እናወጣታለን፣ ዲሞክራሲያዊ ሀገር እናረጋታለን፣ አማራ ነፃ ይወጣ የሚሉ እንዴት ነው? እስቲ አሁን ይህን መልሱልኝ። እርስ በርሳ አንድ በሀሳብ በዓላማ ሳትግባባ እንዴት ነው አንድ የሆነን ሀገር አንተ አንድ አድርገህ ዲሞክራሲያዊ አድርገህ ልትመራ የምትችለው? የማይሆን ጨዋታ ውስጥ ነው ያለ። በአጭሩ በነዚህ በጎጥ ተከፋፍሎ እኮ ነው ያለ። የእነ ምሬ ወዳጅነህ በነ መከታው ማሞ፣ የነ መከታው ማሞ በነ ምሬ ወዳጅነህ group ፈጥሮ እኮ ነው ሸዋ ላይ ሲፋጅ የነበረ። በዚህም እንግዲህ ጋሽ ታዲዮስ ተስፋዬ የሚባለው እሱ ምርኮኛ አድርገውታል። ሌሎች ደግሞ ቁስለኛ ነው ሙት አድርገዋቸው ነው የሄዱት። ራስ በራሳቸው በራሳቸው page ነው ደግሞ የለቀቁት። ይህ ብቻ አይደለም። በጣም የሚያሳዝነው ደግሞ ህጻናት የመማር መብት አላቸው። ይህን የነፈገ እኮ ነው እንዳይማሩ፣ ትምህርት ቤት እንዳይሄዱ፣ መምህራን ሲገቡ ማገት፣ ይህን ያህል ብር ክፈል። እንዴ አሳፋሪ ስራ ነው እየተሰራ ያለው። ስለዚህ አሁን የተወሰደው እርምጃ ትክክል ነው፣ ተገቢ ነው። መንግስትም እጁን ዘርግቶ መንገዱ ክፍት ነው፣ እንደራደር፣ እንነጋገር ብሏል። ስለዚህ ማትደራደሩ እናንተ ማን ናችሁ? ሸኔ ብትሆን አትጠቅምም፣ ፋኖ ብትሆን አትጠቅምም፣ የነ ደብረ ጽዮን ጽንፈኛም አይጠቅምም። ስለዚህ አትጠቅሙም። ባጭሩ ግልጽ ነው። ካካሄዳችሁ ካጀማመራችሁ ግልጽ ነው፣ ያሳውቃል፣ እውቅ ነው። በቃ ብሔርተኝነት አይጠቅመንም። የሚጠቅመን ሰላም ብቻ ነው። አንድ የሆነችን ሀገር የሚጠቅመን ሰላም ብቻ ነው። ስለዚህ አሁን የጀመራችሁት አካሄድ የማያዋጣ ነው። በእነዚህም እንግዲህ ይሄ ኮሎኔል ታደሰን አጣችሁ። ስለዚህ ባለፈውም እነ ዮሐንስ የሚባሉትንም አጣችኋል። ይህ ብቻ አይደለም፣ ሌሎች ብዙዎችም አልቀዋል። ብዙዎች አልቀዋል። ስለዚህ ለአማራ የተከፈለ ዋጋ ነው። አማራ ለአማራ እየከፈለ አይደለም። ክልሉ ወደ negative ውስጥ እየከተተው ነው ያለ። አማራ ክልል ወደ negative እንዳያገግም ወደ ዝቅተኛ ኢኮኖሚ እየመራው ነው ያለ። ይህ ግልጽ ነው። ለዚህ ደግሞ ትልቁ መፍትሄ በሰላም ተደራድሮ ተነጋግሮ አገርን ማልማት ነው የሚጠቅመን። ስራና ሰላም ነው የሚጠቅመን። ሌላ የሚጠቅመን ነገር የለም። ብዙ ትንታኔ አያስፈልገውም። ይህ ግልጽ ነው። ግልጽ የሆነ ሀቅ ነው። ምንም ሊሸፋፈን። እሺ፣ ከየትኛው ነው ነጻ የምታወጣው አማራን? ከየትኛው? እኔ እኮ አንዳንዴ ጥያቄ እኮ ይሆናል። ወልቃይት ራያ ነው፣ እሱ እየተያየ ያለ ጉዳይ ነው። እሺ፣ ሌላስ ከየት ነው?
ከዲሞክራሲው አንተ ሀገር ልትይዝ ከስልጣን ነዋ። እሱ ደግሞ የማይሆን የማይታሰብ ጉዳይ ነዋ። አንተ በብሔርተኝነት ሆነ ሌላው ክልል ባሪያ ሊሆን ደግሞ አይፈልግም። ምክንያቱም ብሔርተኛ ና የአማራ ብሔርተኛ ሆነ የምትሄደው፣ የኦሮሞ ብትሄድ ደግሞ የኦሮሞ ብሔርተኛ ነው የሚሆነው የሚሄደው። ትግራይ ብትሄድ ደግሞ የትግራይ ብሔርተኛ። ይሄ አይጠቅመንም። የሚጠቅመን እጅ ለእጅ ተያይዘን አንድ ላይ ሆነን መስራት ብቻ ነው። ስለዚህ አሁን መንግስት የሚወስደው እርምጃ ተገቢ ነው። በአጭሩ የምላችሁ ይሄን ነው። በሌላ ቪዲዮ እስክንገናኝ ቻው።